እንኑር ለእውነት። ለአእምሮ ሰላም፣ ለሕሊና እርካታ፣ ሐሴት የሚጨምር የሚሰጠን ደስታ፣ ለሰው ልጆች ሁሉ ታላቁ ስጦታ፣ የተበረከተ ከፈጠረን ጌታ፣ ማመን መታመን ነው ለእውነት መኖር፣ አምላክ በሚወደው በሰማይ በምድር። መሸንገል፣ ማታለል፣ ማስመሰል፣ መዋሸት፣ መስረቅ፣ ማጭበርበር፣ ለጥቅም ማዳላት፣ ፍርድን በማጣመም ፍትሕን ማዛባት፣ እውነተኛው ዳኛ ሲመጣ እግዚአብሔር፣ ቅጣቱ ከባድ ነው በሰማይ በምድር። መጥፎ ሥራ ክፉ ሰላምን ያውካል፣ እንቅልፍ እየነሳ እረፍትን ያሳጣል። በእውነት ተፈጥሮ ለእውነት መኖር፣ እውነት ከሆነው ከቸሩ እግዚአብሔር እመኑ ይገኛል ጽድቅና በረከት፣ ሁሉ ከቤቱ ነው ቢሰጥ አያልቅበት። ወደር የለሽ ደስታ ሰላም የሚገኘው ለእውነት መታመን መገዛት ስንችል ነው። አለ ትልቅ ዳኛ ሕሊና የሚሉት፣ ጠርንፎ የሚይዝ ላጠፉት ጥፋት፣ ልብ እያሸበረ በጭንቀት መጋኛ፣ ቀን ያቅበዘብዛል ሌሊት አያስተኛ። ጊዜን ተንተርሰን ስልጣን ተመክተን፣ ከስልጣን መውረድ እንዳለ ዘንግተን፣ ጊዜም ተለዋዋጭ መሆኑን ረስተን፣ ቸበርቻቻ ስንል ድሃ ነጥቀን ዘርፈን፣ ለትውልድ አቆየን የግፍ ቁና ሰፍተን። በአቋራጭ ለመክበር አንሩጥ በከንቱ፣ ዕድሜን ያሳጥራል ይቀድመናል ሞቱ። አትበድል፣ አትስረቅ፣ ፍርድን አታጣም፣ በሐሰት አትክሰስ፣ ወንጀል አትፈጽም፣ በምድርም ይነሳል የአእምሮ ሰላም፣ የሰማይ ቤትህም ይሆናል ገሃነም። እውነተኛው ዳኛ እግዚአብሔር ፈራጅ ነው፣ ፍርዱ ሚዛናዊ አያዳላ እንደ ሰው፣ ወንፊቱ ይለያል ሁሉን እንደ ሥራው። ሲኦልና ገነት ከፍርዱ ፊት ናቸው፣ እንደየሥራችን የምንገባባቸው። በመጨረሻዋ በዚያች በምጥ ቀን የሰው ልጅ ሲመጣ ፍርዱን ሊሰጠን፣ ጻድቃንም በቀኙ ኃጥአንም በግራው ለይቶ ሲያቆም ሁሉን እንደ ሥራው። በቀኙ የቆሙት መልካም ሰሪዎቹ መንግሥቱን ወርሰው ሲዘምሩ ሁሎቹ፣ በግራው የቆሙት በክፉ ሥራቸው ጩኸትና ለቅሶ ዋይ ዋይ ነው ኑሯቸው። በግራ ከመቆም ገሃነም ከመግባት ዋይ ዋይ ከማለት የማይጠቅም ጩኸት፣ አምላክ ከማይወደው ርቀን ከኃጢአት አምነንና ታምነን እንኑር ለእውነት።